ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። በአሶሳ ከተማ ከሰሞኑ በተለያዩ ወቅታዊ ችግሮች አሳበው በአሶሳ ከተማ የዋጋ ንረት እንዲፈጠር በሚያደርጉ አካላት ላይ የተቀናጀ ክትትል እየተደረገ መሆኑን የክልሉ ንግድ ኢንዱስትሪ ቢሮ አስታወቀ። በቢሮው ለችግሩ እልባት ለመስጠት የተቋቋመው ግብረ ኃይል አፈጻጸም ተገምግሟል። ሙሉቀን ባልቻ ዝርዝሩን እንደሚከተለው ያቀርበዋል።
በተለያዩ የሀገሪቱ ክፍሎች ባለው የጸጥታ ችግርና በተለይም ክልሉ ከመሀል ሀገር ጋር የሚገናኝባቸው መንገዶች መዘጋታቸውን በማሳበብ በአሶሳ ከተማና ሌሎች አካባቢዎች በሸቀጦችና በፍጆታ እቃዎች ላይ የተጋነነ የዋጋ ጭማሪ በመኖሩ ሕብረተሰቡን ለከፋ ችግር እየዳረገ ይገኛል። ይህንንም አጋጣሚ ተንተርሰው የዋጋ ንረቱ እንዲባባስ በሚያደርጉ አካላት ላይም የተቀናጀ ክትትልና እርምጃ ለመውሰድ በያዝነው ወር መጀመሪያ ላይ በክልሉ ርዕሰ መስተዳድር የሚመራ ግብረ ኃይል ተቋቁሞም እየተንቀሳቀሰ ይገኛል። ከአሶሳ ከተማ አስተዳደር ሁለቱም ወረዳዎች ከጠቅላይ አቃቢ ሕግ፣ ከፖሊስና ከመስተዳድር ምክር ቤት እንዲሁም ከጸረ ሙስና ኮሚሽን ተቋማት በተውጣጣ ቡድን በተቋቋመው በዚሁ ቡድን የተቀናጀ ስምሪት ተሰጥቶ በንግድ ድርጅቶችና መሰል የግብይት ቦታዎች የዋጋ ጥናት በማድረግ የሳምንት አፈጻጸምም ተገምግሟል። የግብረ ኃይሉን ሪፖርት ያቀረቡት የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ አቶ ሀሩን ኡመር በሳምንት ጊዜ ውስጥ በ260 የንግድ ድርጅቶች ላይ በተደረገ ክትትል በርካቶች ያለ አግባብ ዋጋ በመጨመርና በማከማቸት እንዲሁም ያለ ንግድ ፍቃድ ጭምር የሚሰሩ አካላት ላይ እርምጃ እንደተወሰደባቸው አስታውቀዋል። በጥፋታቸው ልክ አስተዳደራዊ እርምጃ ከተወሰደባቸው ድርጅቶች ባለፈም በሕገ ወጥ ተከዝኖ የተገኘ 198 ካርቶን ባለ 20 ሊትር እና 60 ካርቶን ባለ 3 ሊትር ዘይት፣ በሕገ ወጥ መንገድ ሲሸጥ የተገኘ 80 ሊትር ቤንዚን እንዲሁም ሌሎች 11 ድርጅቶች እንደየጥፋታቸው በገንዘብ መቀጣታቸውን አቶ ሀሩን አስረድተዋል። ግብረ ኃይሉ በሳምንት ውስጥ ባደረገው ጥናትና ክትትል ሁሉም ድርጅቶች ተመን የወጣላቸውን ሸቀጦች የዋጋ ዝርዝር ለጥፈው እንዲሸጡና በሽያጭ ወቅትም አስፈላጊውን ደረሰኝ እንዲሰጡ አቅጣጫ የተሰጠ ሲሆን፣ ሕብረተሰቡ ግብረ ኃይሉ በቀጣይነት በሚያካሂደው ክትትልና ቁጥጥር ችግሮች ሲያጋጥሙና ሕገወጥ እንቅስቃሴዎች ሲመለከት በየድርጅቶቹ በተለጠፉ የጥቆማ አድራሻዎች እንዲያሳውቅም አሳስበዋል። እንደ አጠቃላይ ያጋጠሙ የአቅርቦትና የጊዜያዊ የመንገድ መዘጋት ችግሮችን ለመፍታት መንግስት እየተንቀሳቀሰ መሆኑን የጠቆሙት ኃላፊው፣ ይህንንም ተከትሎ ህብረተሰቡ በስጋት ተሻምቶ የመግዛትና አጋጣሚውን ተጠቅመው ስግብግብ ነጋዴዎች ዋጋ መጨመራቸው ችግሩን እያባባሰው ስለሚገኝ ህብረተሰቡም ችግሮቹን በጋራ እንዲከላከልም ጠይቀዋል። ግብረ ኃይሉ ስራውን አጠናክሮ የሚቀጥልና ተያያዥ መረጃዎችንም በሚዲያ አማራጮች የሚያቀርብ ሲሆን፣ ህብረተሰቡም ግብይት ሲፈጽም የተለጠፉ የዋጋ ዝርዝሮችን በማየት ያለ አግባብ የተጋነነ ሁኔታ ሲያጋጥመውም በቅርብ ለሚገኙ የጸጥታ አካላትና የንግድ ባለሙያዎች በማጋለጥ የበኩሉን ኃላፊነት እንዲወጣም ግብረ ኃይሉ ጥሪ አቅርቧል።
ጸረ ሰላም ኃይሎች የሀገሪቱ ሕዝቦች ለዘመናት ያቆዩትን አብሮነትና አንድነትን ለመበታተን የሚያደርጉትን ሴራ ለማክሸፍ ሁሉም የሚናውን መወጣት እንዳለበት ያነጋገርናቸው የሆሞሻ ከተማ የሃይማኖት አባቶችና የሀገር ሽማግሌዎች ተናገሩ። ታከለ ፈረደ ተጨማሪ ዝርዝር አለው።
የሆሞሻ ወረዳ የሃይማኖት አባቶችና አገር ሽማግሌዎች ከክልሉ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ እንዳሉት፣ ከቅርብ ጊዜ ወዲህ ጸረ ሰላም ኃይሎች ለዘመናት የቆየውን የሕዝቦች አብሮነትና አንድነትን ለመበታተን የሚያሰሩት ሴራ እንዳይሳካ ለማድረግ ሁሉም ዜጋ በንቃት ሊሳተፍ ይገባል ብለዋል። አምላክ በጥበቡ የፈጠረውን የሰው ልጅ ሕይወት መግደል በቁርአን ሆነ በመጽሐፍ ቅዱስ ኃጢአት እንደሆነ የተናገሩት የሃይማኖት አባቶች፣ አሁን በሀገሪቱ ላይ እየታየ ያለው ጦርነት እንዲቆም ሁሉም ሃይማኖት ተቋማት በየእምነታቸው ጸሎት እንዲያደርጉ ጥሪ አቅርበዋል።
يعني ربنا لما نزل القرآن علينا بين لنا فيه كله.
ቁርአን ላይ አላህ አወርዶልናል። አንድ ነፍስ የመግደል ቁርአን አይፈቅድም። እንኳን ነፍስ ይሄ ዝም ብሎ ያለ እንትን ሳፊ መቁረጥ የተከለከለ ነው። እስላም ክርስቲያን ለመግደል ሁሉም ይሄ ሁሉም ሀራም ነው። ሙስሊም ክርስቲያን ለመግደል ወይም ክርስቲያን ሙስሊም መግደል ይሄ ሁሉም ሀራም ነው በቁርአናችን። እኛ ቁርአን ላይ አለ።
በክርስቲያን እንትን በመጽሐፍ ቅዱስ አለ። እንኳን እንትን ዝም ብሎ ፍየል ወይም የሆነ በቃ ነፍስ ያለው ነገር ዝም ብሎ በመግደል ይሄ ሁሉም አላህ አልፈቀደም። ይሄ ሁሉም በዚህ በኩል ሀራም ነው። እንኳን እንትን ይሄ የሚንቀሳቀሰው ምን በአይን የሚታየው ነፍስ ያለው የሚንቀሳቀሰው እንኳን ሳፍ ራሱ ለመቁረጥ ይሄ ሁሉም ሸሪያችን አይፈቅድም።
ወጣቱ ትውልድ የነገ ሀገር ተረካቢ እንዲሆን በመልካም ስነ ምግባር ታንጾ በሕዝቦች መካከል የነበረውን መቻቻልና መከባበር አብሮ የቆየውን እሴት አጠናክረው እንዲያስቀጥሉ ቤተ እምነቶችና ባለድርሻ አካላት በትኩረት መስራት እንዳለባቸው ሃይማኖት አባቶችና ሀገር ሽማግሌዎች አስገንዝበዋል።
عشان يخش في المسجد تدوم الدراسة። መስጊዳችን በጁምዓ ቀን ተቀምጠን እንወያያለን እኛ እንደ ሼሆች እና ከስልጣን ላይ ያሉ ከኃላፊዎች ጋር አንድ ላይ ሁነን ወጣቶች ተሰባስቦ እንወያያለን ከእነሱም ጋር። ክርስቲያኑ እንትኑ ሃይማኖቱ አውቆ ምን እንደምል፣ ሃይማኖቱ ምን እንደምል እንዲያውቅ ግንዛቤ እንዲኖረው፣ የኛ ሙስሊም ህብረተሰብ ደግሞ ሃይማኖቱ ምን እንደምል ግንዛቤ ኑሮ እንዲጓዝ ነው እኛ የምንፈልገው።
ሆሞሻ ወረዳም ሆነ ያው በዚህ በምንኖርበት እስካሁንም ቢሆን እንግዲህ ህዝቡ ያለው ነገር አብረን ተከባብረን ነው የምንኖረው። አብረን ተከባብረን ነው የምንኖረው። እኛም የእነሱን እያከበርን እነሱም ደግሞ የእኛን እያከበሩ እንኖራለን። እስካሁን ድረስ ባለው ነገር በእውነት እንግዲህ እስካሁን ያው ትምህርቱን በየተቻለን ያው አባቶችም አሉ፣ እኛም ደግሞ በተቻለን በአቅማችን እንግዲህ እግዚአብሔር በፈቀደ ትምህርቱን እንሰጣለን።
በሆሞሻ ወረዳ እስካሁን የጸጥታ ችግር አለመኖሩ የገለጹት ሀገር ሽማግሌዎች መዘናጋት ዋጋ እንዳያስከፍል ሁሉም የአካባቢውን ሰላም በቅንጅት በመጠበቅ ንቁ ተሳትፎ በማድረግ የበኩላቸውን ኃላፊነት ሊወጡ ይገባል ብለዋል።
እስካሁን ሆሞሻ እንደ ወረዳ የሰማን ነገር የለም። ግን አልሰማንም ማለት መዘናጋት ሌላ ዋጋ ነው የሚያስከፍለን። ምንድን ነው የሚያስፈልገው? አገር ሽማግሌዎች፣ ሴቶች፣ እናቶች፣ ወጣቶች እጅ ለእጅ ተያይዘን ወረዳችን እንደነበረው መጠበቅ፣ የጎረቤት ወረዳ አሁን ሆሞሻ ከመንጌ ጋር እንዋሰናለን፣ ከኩርሙክ ጋር እንዋሰናለን፣ ከአሶሳ ጋር እንዋሰናለን። ስለዚህ ምንድን ነው የሚያስፈልገው? የጋራ መስማማት፣ መንግስት አካላት፣ አገር ሽማግሌዎች፣ ወጣቶች፣ እነዚህ አካላት ተደራጅተን አገራችን መጠበቅ አለብን።
ጦርነት አስከፊና የሰዎች የዕለት ተዕለት እንቅስቃሴ ከመገደብ ባለፈ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የከፋ ጉዳት ስለሚያስከትል ጥንቃቄ ማድረግ እንደሚገባም አገር ሽማግሌዎች መክረዋል።
የአማራ ልማት ማህበር የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት የልማት ደጋፊ አባላቱን በማስተባበር በክልሉ ላይ የራሱን የልማት አስተዋጽኦ ለማድረግ እንቅስቃሴ መጀመሩን አስታወቀ። አቡበክር ሀሰን ተጨማሪ ዝርዝር አለው።
የአማራ ልማት ማህበር የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ጊዜያዊ ቦርድ ሰብሳቢ አቶ አንዳርጋቸው ሞላ እንዳሉት ልማት ማህበሩ ከዚህ ቀደም በክልሉ ከሚገኙ የልማት ደጋፊ አባላት የሚሰበሰበውን ሀብት ወደ አማራ ክልል በመላክ ለልማት ስራዎች እንዲውል ሲያደርግ ቆይቷል ብለዋል። ልማት ማህበሩ አሁን ላይ በክልሉ ቅርንጫፍ ጽሕፈት ቤት በመክፈት አባላትን በማስተባበር የማህበሩን ዓላማ ከግብ ለማድረስ በክልል፣ በፌዴራልና በተዋረድ በሚሰሩ የመንግስት ተቋማት ላይ የሚሰሩ የአማራና የአገው ብሔረሰብ ተወላጆችን በማሳተፍ ሀብት ለማሰባሰብ ንቅናቄ ጀምሯል ብለዋል። የአማራ ልማት ማህበር የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማው ገዳሙ በበኩላቸው ልማት ማህበሩ በክልሉ ልማት ላይ የበኩሉን ድርሻ ለመወጣት ግብ ጥሎ ግንዛቤ በመፍጠር የስራ አስፈጻሚ አደረጃጀቶችን በማቋቋም አባላትን ለማፍራት እየሰራ መሆኑን ገልጸዋል። ከንቅናቄ በኋላም ከአባላቱ ሀብት በማሰባሰብ በትምህርት፣ በጤናና በወጣቶች ስራ ዕድል ፈጠራ ላይ የፍላጎት ጥናት በማድረግ የልማት ፕሮጀክቶችን በመቅረጽ የክልሉ መንግስት ተደራሽ ባልሆነባቸው አካባቢዎች የህብረተሰቡን የልማት ጥያቄ መመለስ በሚቻልበት አግባብ ወደ ተግባር እንደሚገባም ጽሕፈት ቤት ኃላፊው አብራርተዋል።
ከክልል ጀምሮ አንድ ክልል ስራ አስፈጻሚ 11 አባላት ያሉት የክልል ስራ አስፈጻሚ አቋቁመናል። የአማራ ልማት ማህበር የቅርንጫፍ ጽሕፈት ቤቱ የስራ አስፈጻሚ ኮሚቴ ማለት አባላትን አፍርተን ሀብት እናሰባስባለን። በጣም ሰፊ የህዝብ ነው ያለው። ያው እንደሚታወቀው ከዚህ የአማራ የሚያገው ተወላጆችን ብዛት ያለው ህዝብ ነው ያለው። ስለዚህ ይህንን ህዝብ ደግሞ mobilize አድርጎ ወደ ማስተባበር ከተቻለ በጣም ልማት ላይ ቢረባረብ ለመንግስትም ትልቅ አጋዥ ስለሚሆን የሚሰሩ የልማት ስራዎችም ያንን መንግስትን በማገዝ በኩል ትልቅ ሚና አላቸው፣ አይነተኛ ሚና ይጫወታሉ። ምክንያቱም ህዝብ በጣም ብዙ ጥያቄዎች አሉ፣ ብዙ የልማት ጥያቄዎች አሉ። እነዚህ የልማት ጥያቄዎች ደግሞ በመንግስት ብቻ ላይመለሱ ይችላሉ። ከህብረተሰቡ ራሱ ከሚያዋጣው ገንዘብ የራሱን የልማት ስራ የሚሰራበት መንገድ ማመቻቸት አለበት። ለዚህ ደግሞ አይነተኛ ሚና የሚጫወቱት እንደዚህ አይነት ሲቪክ ማህበራት፣ የልማት ማህበሮች ናቸው። በዚህ ክልል ውስጥ በጣም ብዙ የልማት ማህበር አለ። የቦሮ ሽናሻ፣ ትኩረት ለጉሙዝ፣ ሌሎች ቤልማ። ስለዚህ ከነዚህ ጋር አብረን ተቀናጅተን ለመስራት በጣም ሰፊ ጥረት እያደረግን ነው። ምክንያቱም ልማት ያው የሁሉም እንትን እንዳለ ሁሉም ስለማያግባባ ይህንን ለመስራት እንግዲህ ሀብት ያስፈልጋል። ሀብት የማሰባሰብ ስራውም already አሁን ወደዛ ምዕራፍ ውስጥ ገብተናል። ያው አባሉ በደንብ በከፍተኛ ደረጃ የተንቀሳቀሰ ስለሆነ ያን የሚሰበሰበውን ሀብት አውጥተን finally አማራ ልማት ማህበር በሶስት ዋና ዋና ትኩረት መስኮች ላይ ይሰራል። አንደኛው በትምህርት ላይ፣ ሁለተኛው በጤና ላይ፣ ሶስተኛው የስራ እድል ፈጠራ ላይ። እነዚህን ያው የክልላችን ህዝብም ዋነኛነት የሚያነሳቸው የልማት ጥያቄዎችም ስለሆኑ እነዚህን ለመመለስ ነው በሰፊው እየሰራን ያለ ነው።
የልማት ማህበሩ ስራዎቹ የላቀ ህዝቡን ተጠቃሚ ባደረገ አግባብ መፈጸም እንዲቻለውም ከክልሉ መንግስትና በክልሉ ከሚንቀሳቀሱ የልማት ማህበራት ጋር በቅንጅት እንደሚሰራም ተገልጿል።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህ ናቸው። ከዜናዎቹ ጋር ብርቅነሽ በየነ አብሬያችሁ ነበርኩኝ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።